ሀገር ሁለት ፋይዳዎች አሉት። የመጀመሪያው የአየር ንብረት ለውጥ ላይ በዓለም እያስከተለ ያለውን የአየር ንብረት ለውጥ ለመቋቋም በጠቅላይ ሚኒስትራችን initiative የተጀመረ አዲስ initiative ነው። ይህም አንድ በሀገር ውስጥ ያለ የአየር ንብረት ለውጥን ለመከላከል ነው። ሁለተኛው ደግሞ በዓለም አቀፍ ደረጃ በህብረተሰብ ተሳትፎ በአንድ ቀን ከፍተኛ ቁጥር ያለው ችግኝ በመትከል በዓለም ትልቅ ዲፕሎማሲ ውጤት ያስገኘ initiative ነው። ይህንን የሀገሪቱ ህዝቦች ከላይ እስከታች ተግባብተው በየዓመቱ በርካታ ሚሊዮን ችግኞች እየተተከሉ ነው። ዛሬም በሀገር ደረጃ በአንድ ጀንበር 600 ሚሊዮን ችግኞችን የመትከል ንቅናቄ ቀን ነው። ይህንን ምክንያት በማድረግ የከተማ አስተዳደሩ ህብረተሰብ፣ የሁሉም የከተማ ቀበሌዎች አመራሮች፣ የከተማ አስተዳደሩ አመራርና አጠቃላይ ህዝቡ በንቅናቄ እየተሳተፈበት ነው ያለው። ትክክል ነው። በየዓመቱ የሚያጋጥመው ችግር የተተከሉ ችግኞች በሚቀጥለው ዓመት የመጽደቅ ምጣኔያቸው ዝቅተኛ መሆን አንዱ ችግር ነው። ይሄ እንዳይከሰት ይህንን ቦታ ከመትከል በተጨማሪ የአካባቢው ማህበረሰብ እንዲንከባከበው ለማድረግና እንደ ከተማም የራሱ የሚጠብቁ ሰራተኞች በቋሚነት እንዲቀጠሩለት፣ እጥር እንዲታጠር በየጊዜው የከተማ አስተዳደሩ ግብርና ጽሕፈት ቤትም የአንድ ስራ አካል አድርጎ እንዲከታተለው ለማድረግ ተነጋግረን በዚያ ልክ ስራ እየተሰራ ነው። ይሄን ችግር በዚህ ዓመት እንሻገራለን ብዬ አስባለሁ። አጠቃላይ የህብረተሰባችን ባህል እንግዲህ ችግኝ መትከል እንደ ልጅ እንደማሳደግ የሚቆጥር ማህበረሰብ ነው ያለው። ስለዚህ ችግኝ መትከል ብቻ ሳይሆን ቤት ልጅ ወልዶ እንደሚንከባከብ ሁሉ ማህበረሰቡም ከችግኝ ከተከለ በኋላ መንከባከብ አለበት፣ መጠበቅ አለበት፣ ማሳደግ አለበት። ስለዚህ ነገ ከነገ በኋላ ይሄ ችግኝ ደግሞ ለወጣቶች የስራ እድል ፈጠራ ጸጋ የሚሆንበት፣ ለአካባቢው የአየር ንብረት ለውጥ ከመቀየር ባለፈ ደግሞ ለስራ እድል ፈጠራ አማራጭ ጸጋ የምናደርግበትና የአካባቢ ወጣቶች የሚጠቀሙበት ከፍተኛ ቦታ በመሆኑ፣ ለተለያዩ መሰረተ ልማት የማይሆን አካባቢ በመሆኑ ብዙ ጸጋ ይዞ የሚመጣ አካባቢ ነው። ይህንን አውቆ ማህበረሰቡ እንደ ልጆቹ መንከባከብ አለበት። በዚህ ልክ ይህንን ባለቤቱ ነው ውሃ ማጠጣት፣ እጥር ማጠር፣ ሌሎች እንስሳት ገብተው እንዳያጠፉት በማድረግ በኩል አስተዋጽኦ ከፍ ያለ ነው። ይሄን አውቆ ተረድቶ መንከባከብ አለበት። የከተማ አስተዳደሩም ይሄ እንዲሆን